የገና ስጦታ። አንዲት ማየት የተሳናት ጓደኛ የነበረችው ልጅ ነበር። ይህች ማየት የተሳናት ልጅ ዘወትር አንድ ምኞት ነበራት። ይህንን የሚወዳትን ጓደኛዋንና እርሱ የሚያየውን ዓለም ለአንድ ቀን እንኳን ቢሆን ማየት። ይህንን ምኞቷን ሲሰማ ጓደኛዋ ያዝን ነበር። ምን ማድረግ እንዳለበት ያወጣና ያወርዳል። ነገር ግን መፍትሄ ያጣለትና ወደ ቀድሞ አኗኗሩ ይመለሳል። አሁንም በድጋሚ ያንኑ ምኞቷን ስትናገር ይሰማታል። እንዲህ ሲወጣና ሲወርድ አንድ ቀን ሕሊናው ወደ አንድ ቦታ መራው። እርሱም የሕሊናውን ምሬት ተከትሎ ተጓዘ። እንደ ሄደም አልቀረ። አንድ ሐኪም ቤት ደረሰ። ሐኪሙ ዓይናቸው ማየት ለማይችል ሰዎች ዓይን በመስጠት የታወቀ መሆኑን ሰምቷል። እርሱም ለዚህ ነበር የመጣው። ነገሩ ቀላልም ከባድም ነው አለው ሐኪሙ። ቀላል የሚሆነው ልጅቷ በሕይወት ካለ ሰው ዓይን ካገኘች ልትድን መቻሏ ሲሆን፣ ከባዱ ደግሞ በሕይወት እያለ ዓይን የሚሰጥ ሰው ሊገኝ አለመቻሉ ነው። የምስራችና መርዶ ቀላቅሎ የጣለው ዝናብ መታው። አሁንም አወጣ አወረደ። ሕይወት በተቃርኖ ውስጥ የምታልፍ መርከብ ናትና ሕሊናው ተማታ። ምን ማድረግ ይችላል? አንዳች ደግ ሰው መፈለግ አለብኝ ብሎ ወሰነ። እናም ፍለጋውን ጀመረ። አንድ ሌላ ቀን ጓደኛውን እንዲህ አላት። ግን ማየት ብትቺ እኔን አትጠይኝም? ደነገጠች። እንዴት እንዴት ተደርጎ? ይሄ ሁሉ ምኞቴ አንተን ለማየት አይደል እንዴ? ተቀየመችው። እንዲህ በማሰቡ እርግጠኛ ነሽ? አኮረፈችው። ይህ መቼም ከሰይጣን እንጂ ከምትወደው ሰው የሚወጣ ነገር አልመሰላትም። ማየት ብትቺ ታገብኛለሽ? ጠየቃት። ዛሬ ጤነኛ ነህ? አለችው ተናዳ። ታዲያ ማንን ላገባ ኖሯል? በይ የዛሬ ሳምንት ማየት ትጀምሪያለሽ አለና ሐኪሙ የነገረውን ነገር ተረከላት። ቀናትን በሰዓታት ሳይሆን በሰኮንዶች መለካት ጀመረች። ቀኑ ደረሰ። ቀዶ ጥገናው ተከናወነ። ለአንድ ሰዓት ያህል ድብን ያለ እንቅልፍ ውስጥ ቆየች። ነቃች። ወዲያው እንደነቃች ያንን የምትወደውንና የሚወዳትን ፍቅረኛዋን ለማየት ጠየቀች። ሰው ሁሉ ከወጣ በኋላ ያ የምትወደው ሰው መጣ። በአንድ እጁ አይነ ስውራን የሚይዙትን ኬን ይዟል። ስታየው ደነገጠች። ስትወደው የኖረችው ሰው ይህ ባይሆን መረጠች። ምን አለ ሌላ በሆነ ብላም አሰበች። ግን እርሱ ነው። ድምጿ ቀዘቀዘ፣ ልቧም አብሮ ቀዘቀዘ፣ ተስፋዋም አብሮ ቀዘቀዘ። አሁንስ ትወጅኛለሽ? አላት። መልሱን ለመስጠት ረጅም ሰዓት ወሰደባት። መልሱ ግን መልስ አልነበረም፣ ጥያቄ እንጂ። ምን አለ አንተ ባትሆን ኖሮ ነበር ያለችው። ለምን? አላት። አይነ ስውር መሆንህን አላውቅም ነበር አለችው ከቧሂት ውርጭ ይልቅ በቀዘቀዘ ድምፅ። ይኸው አሁን አወቅሽኝ። አንተን ማግባት አልችልም። በግብፃውያን ላይ ከወረደው በረዶ ይልቅ እየቀዘቀዘ የሚማታ ቃል ነበር። ማየት ስለማልችል እኔ አንቺ ማየት በማትችይበት ጊዜ ወድጄሽ አልነበረም። ሕሊናዋ የሚጮኸውን ጩኸት አንደበቷ ማውጣት አቃተው። ተሰናብቷት ወጣ። ከብዙ ቀናት በኋላ እነሆ አንድ ፖስታ መጣላት። አየችው። አይኖችሽ አይኖቼ ናቸው። እኔ አይነ ስውር የሆንኩት አንቺ እንድታይ ብዬ ነው። እነዚያ አይኖች ከእኔ የተወሰዱ ናቸው። ተንከባከቢያቸው።
የኔ የገና ስጦታዬ የገዛ ዓይኔ ነው ይላል። በስንቶች ዓይን አይተን እነርሱን ጠላናቸው መሰላችሁ? አገር የእውቀት ዓይን ሰጠችን፣ በእርሷ ገንዘብ ተማርን፣ የእውቀትንም ዓይን አገኘን። ታዲያ ዓይናችን ሲበራ አየናትና እንደምንጠብቃት ሆና ልናገኛት አልቻልንም። የኔን ዓይን እንዳበራሽው ሁሉ ያንቺን ዓይንም ማብራት አለብኝ ብለው መከራ የተቀበሉላት አሉ። በሌላ በኩል እንደ ልጅቷ ማየት ሲጀምሩ ሐሳባቸውን የቀየሩ የሸሿትና የጠሏትም አሉ። ለካስ ኢትዮጵያ ይህች ናት፣ ለካስ አገሬ ብዬ የምኮራባት ይህች ናት፣ ለካስ በታሪክ ስማራት የኖርኩት ኢትዮጵያ ይህች ናት ብለው ተስፋ ቆረጡ። ዓይኗ ሊበራላት አይችልም ብለው ደመደሙ። እኛ በበራልን ዓይናችን የራሳችንን እንጀራ እንጋግራለን እንጂ ያንቺን ዓይን እናበራለን ብለን መከራ መቀበል የለብንም ብለው ወሰኑ። ሕዝብና አገር ዓይናቸውን አውጥተው ሰጥተዋቸው ባህር ማዶ ተሻግረው ዕውቀት ሸምተው የመጡ አንዳንድ ወገኖች ዓይን የሰጣቸውን አገር ማየት ሲጀምሩ ናቁት። ታሪኳን፣ ባህሏን፣ እምነቷን፣ ቅርሷን መናቅና ማቃለል፣ መስደብና መተቸት የማትጠቅምና የማያልፍላት መሆኗን መተንተን ልማዳቸው ሆነ። የኢትዮጵያ የሆነውን ሁሉ መናቅ የመመረቂያ ጽሑፋቸው ሆነ። አልተቆረቆሩላትም። እኛ እንድናይ ብለሽ አንቺ ይህን ሁሉ ተቀብለሻል፣ እኛም እንድታይ እናደርግሻለን አላሏትም። ማወቃቸው ለቁጭት ሳይሆን ለትችት አደረጉት። ለማቃናት ሳይሆን ለማናጋት አዋሉት። ከማየታችን በፊት ቃል የገባንባቸው ስንት ጉዳዮች ነበሩ። እንዲህና እንዲያ እናደርጋለን ብለን ታጋዮች ሆነን በረሃ እያለን የከተማውን ሕይወት ከማየታችን፣ በምቾቱ አልጋ ከመተኛታችን፣ በተሽከርካሪ ወንበር ከመሽከርከራችን፣ በሚዘምሩ መኪኖች ላይ ከመዘመናችን፣ በዘመኑ ፋሽኖች ከመፈሸናችን በፊት ለዚህ ሕዝብ፣ ለዚህች አገር፣ ለዚህ ወገን ስንት ቃል ገብተን ነበር። በኋላ ግን ምን ሆነ? ማየት ጀመር። ሕዝቡ የራሱን ዓይኖች ሰጥቶን ነበር እንድናይ የተደረገው። እርሱን አላወቅንም። ማየት ስንጀምር ግን ናቅነው። ሐሳባችንን ቀየርን። ላንተ ያልነውን ለኔ፣ ለሀገሬ ያልነውን ለዘመዴ አደረግነው። እንደዚህ መሆኑን አላወቅኩም ነበር ማለት ጀመርን። በየዋህነት ነው፣ ከተማውን ባለማወቄ ነው፣ በበረሃ ሞራል ነው ቃል የገባውታል። እናም የዓይኖቻችንን ውለታ ሳንመልስ ቀረን። ባለውለታን ማዋረድ ስልጣኔ፣ ዓይን የሰጠንን ማቃለል ዘመናዊነት ተደርጎ የሚቆጠርባት ሀገር ሆናለች እኮ ኢትዮጵያ። ከኛ በፊት የነበሩ ሰዎች ሲያስቡ እንዳልኖሩ፣ እንዲያው የክፋት ስር ብቻ ሲሰሩ እንደከረሙ፣ ሆን ብለው ሰው ለመጨቆንና ለመግዛት እንደተፈጠሩ ነገር ሁሉ አሁን ከኛ እንደተወጠነ መታሰብ ጀምሯል እኮ። የሚገርመው ግን ይህንን የምናይበት ዓይን ያገኘነው ከነርሱ ነው። አሁን በአገራችን የሚያስፈልግ አንድ ባህል አለ፣ የምስጋና ባህል። ለአገር፣ ለወገን፣ ለትውልድ፣ ለዓለም፣ ለእኛ ውለታ የዋሉ ታሪካዊ ሥራ የሰሩ ዓይን የሰጡ ባለውለታዎችን እግዚአብሔር ይስጥልን፣ እናመሰግናለን። ማየት የቻልነው በእናንተ ዓይኖች ነውና ለዚህ ውለታችሁ ክብር ይስጥልን የምንልበት ብሔራዊ የምስጋና ቀን ያስፈልገናል። በየአካባቢያችን፣ በየቀበሌያችን፣ በየወረዳችን፣ በየክልላችን፣ በየእምነታችን፣ በየቤተሰባችን፣ በየጓደኝነታችን ዓይን የሰጡንን የምናስብበት፣ ፎቶአቸውን አውጥተን ሰቅለን የምናደንቅበት፣ ለተተኪው ትውልድ ስለእነርሱ የምንናገርበት፣ በሕይወት ካሉም የምንሸልምበት ቀን ያስፈልገናል። በሀገር ደረጃም ሥራ ለሰሩ ይህች አገር ዛሬ ታይ ዘንድ ዓይኖቻቸውን የሰጡ ባለውለታዎች የሚመሰገኑበት፣ ታሪካቸው የሚነገርበት፣ የተረሱት የሚታወሱበት፣ በስማቸው መታሰቢያ የሚደረግበት፣ ስዕላቸውና ፎቶአቸው የሚሰቀልበት፣ መጽሐፋቸውና ፖስተራቸው የሚሸጥበት፣ በሕይወት ካሉም ቀርበው የሚሸለሙበት፣ ተሞክሯቸውን የሚናገሩበት ሀገራዊ የምስጋና በዓል ያስፈልጋል።
ማንነትን የመናቅ፣ የማቃለልና በማንነት የማፈር ትውልዳዊ ስብራት የሚጠገነው በዚህ መልኩ ይመስለኛል። ላለፉት ዋጋ ሰጥተን ነው ሌሎች ዋጋ ከፋይ ዜጎች ማፍራት የምንችለው። እኛ ዓይን የሰጡንን ካመሰገንን እኛም ዓይን ሰጥተናቸው የሚያመሰግኑን ትውልድ መፍጠር እንችላለን። ምን ጊዜም ቢሆን ቀጣዩ ትውልድ ካለፈው በተሻለ ማየቱ የማይቀር ነው። ያኛው ትውልድ ያላየውን ይሄኛው ትውልድ ያየዋል። ያ ማለት ግን ይሄኛው ትውልድ ያኛውን ትውልድ መናቅ፣ ማቃለልና መክሰስ አለበት ማለት አይደለም። ይሄኛው ትውልድ ካለፈው በተሻለ እንዲያይ ያደረገው ያኛው ትውልድ ዓይኑን ስለሰጠው ነውና ከማን ላይ ቆመሽ እግዜርን ታሚያለሽ እንዲሉ በማን ዓይን እያየን ማንን እንንቃለን? ኮርኮራን መንገድ፣ ቨርጂኒያ፣ አሜሪካ። ዳንኤል ክብረት።